የዩሮፓ ሊግ ትናንት በስታዲዮ ዶ ድራጋኦ ተጠባቂ ጨዋታ ነበረ በማንቸስተር ዩናይትድ እና ፖርቶ መካከል ድራማዊ በሆነ ሁኔታ ተጠናቋል። 3 አቻ ነው ጨዋታው የተጠናቀቀውን መልኩ ተጠናቀቀ። እሱን እናነሳለን። አሰልጣኙስ ከጨዋታው በኋላ ምን አስተያየት ሰጡ? አሁን የጨዋታውን ውጤት ያክል የአሰልጣኙ አስተያየት በጣም እየተጠበቀ ነው። ክለቡ ውጤታማ ባይሆንም እሳቸው ግን ታገሱኝ አሁንም እያሉ ይገኛሉና ዛሬም ትናንት ምሽትም ያንን ደግመዋል። ይህንን እንመለከታለን። ሌሎችም ውጤቶች ነበሩ። በኮንፈረንስ ሊግ ቸልሲ አሸንፏል። በዩሮፓ ሊግ ቶተናምም አሸንፏል። ትናንትና የትናንት ውጤቶች እንመለከታለን። እንደዚሁም ደግሞ የእንግሊዝ ፕሪሚየር ሊግ፣ የጣሊያን ሴሪያ፣ የጀርመን ቡንደስሊጋ፣ ሌሎችም ውድድሮች ዛሬና ነገ ይደረጋሉ። ያው ነገና ከነገ በስቲያ የእረፍት ቀናት ስለሆኑ ቀጣይ ጨዋታዎችን እንጠቁማለን። አጫጭር መረጃዎችም ይኖሩናል። ትናንትና በዩሮፓ ሊግ ማንቸስተር ዩናይትድ ወደ ፖርቱጋል አቅንቶ በፖርቶ በስታዲዮ ዶ ድራጋኦ በአስደናቂው ስቴዲየም ተጫውቶ 3 አቻ አጠናቋል። ማንቸስተር ዩናይትድ ትናንት በጣም ድራማዊ የሆነ ጨዋታ ነው ያደረገው። ምክንያቱም አስቀድሞ 2-0 ሲመራ ነበረ፣ ራሽፎርድና ሆይሉንድ አስቆጥረው፣ ግን ደግሞ ሁለት ጎሎች ተቆጥረውበት 2 አቻ ሆነ። ከዛ በኋላ በድጋሚ ተመራና መጨረሻ ደቂቃ ላይ ነው ሃሪ መጓየር 90 ሲደመር 1 ላይ ጎል አስቆጥሮ 3 አቻ ጨዋታው የተጠናቀቀው። 81ኛው ደቂቃ ላይ ደግሞ ብሩኖ ፈርናንዴሽ በቀይ ካርድ ወጥቷል። ይህ ተጫዋች ወደ ማንቸስተር ዩናይትድ ካመራበት ጊዜ ጀምሮ በቀይ ካርድ ወጥቶ አያውቅም ነበረ። በተከታታይ ጨዋታዎች ግን በቀይ ካርድ ወጣ። ባለፈውም ከቶተንሃም ጋር በቀይ ካርድ ወጥቶ ነበረ። በእርግጥ ማንቸስተር ዩናይትድ ይግባኝ ጠይቆ ትክክል አይደለም በሚል ቀጣይ ጨዋታዎች በቀይ ካርዱ ምክንያት ሊያመልጡት የነበሩት ተሽረውለታል፣ ይጫወታል። ሁለተኛ ደግሞ አሁን በዩሮፓ ሊግ በቀይ ካርድ ወጥቷል። ይሄም አንደኛው የሚያስገርም ነገር ነው። ለማንቸስተር ዩናይትድ ራሽፎርድ፣ ሆይሉንድ እና ሃሪ መጓየር ጎሎችን አስቆጥረዋል። ራሽፎርድ assist ም አድርጎ ነበረ። በጣም አስገራሚው ነገር ግን ተቀይሮ እንዲወጣ አድርገዋል እና በጣም አሪፍ በነበረበት ሰዓት ማንቸስተር ዩናይትድን አሸናፊ ምናልባት ሊያደርጉ ከሚችሉ ተጫዋቾች መካከል አንደኛው ሆኖ፣ በተለይም ደግሞ በዚህ የውድድር ዓመት ብዙ ሲተች የነበረ፣ እድሎችን የሚያባክን፣ ጎል ግልጽ እድሎችን የሚያባክን፣ በጨዋታ ላይም ተሳትፎ በጣም እየቀነሰ የመጣ፣ ብዙ ስህተቶችን የሚሰራ ተጫዋች ነበረ እና አሁን በደንብ ወደ ጥሩ አቋሙ እየተመለሰ ባለበት ጊዜ ባለፈው ከቋሚነት አስወጡት፣ ትናንትና ደግሞ ቀይረው አስወጡትና ብዙ ትችቶች አሁን የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ ላይ እየመጡ ነው። እሳቸው ግን ቀጣይ ከአስቶን ቪላ ጋር ጨዋታ ስላለ ለዛ ጨዋታ ተጫዋቾች fresh ሆነው መገኘት ስላለባቸው ነው። በዛ ላይ ጋርናቾም መጫወት አለበት የሚል አስተያየት ሰጥተዋል እና በጣም አስገራሚ ነው ትናንትና ይሄንን ማድረጋቸው። ወደ ቸልሲ ሊያመራ ከጫፍ ደርሶ ቸልሲ ምርመራ አድርጎለት በመጨረሻ እንደማያስፈርመው ካረጋገጠ በኋላ ወደ አትሌቲኮ ማድሪድ ተመልሶ በድጋሚ ወደ ፖርቱጋል ያመራው ኦሞሮዲዮን ሁለት ጎሎችን ማንቸስተር ዩናይትድ ላይ አስቆጥሯል። በ34ኛውና በ50ኛው ደቂቃ ነው ይሄንን ማድረግ የቻለው። ማንቸስተር ዩናይትድ 2-0 ከመመራት ተነስቶ 3-2 ሲሆን 20 ደቂቃዎች ናቸው መካከል ያሉትና ውጤቱን ለማስጠበቅ በጣም የሚቸገር ክለብ ሆኗል። ይህ የማንቸስተር ዩናይትድ ባህሪ አይደለም፣ በአጠቃላይ ጠባዩ አይደለም እና አስቀድሞ ማንቸስተር ዩናይትድ ከመራ ይታወቃል ተጨማሪ ጎሎች እንደሚያስቆጥር ነው የሚጠበቀው። በእርግጥ ይሄ አብዛኛው የሰር አሌክስ ፈርጉሰኑ ማንቸስተር ዩናይትድ ስብስብ ጠባይ የነበረ ነው። ከዛ በኋላ እንኳን የነበሩ ክለቦች ስብስቦች በጣም አሪፍ የነበሩባቸው ጊዜያቶች ነበሩ። አሁን በኤሪክ ቴን ሃግ ከተያዘ በኋላ ማንቸስተር ይሄ ጠባዩ በጣም ከፍ ብሏል። ጎል ያስቆጥራል፣ ይመራል፣ ግን በፍጥነት ደግሞ ጎሎች ተቆጥሮበት አቻ ይሆናል እና መከላከሉ ላይ በደንብ መስራት እንዳለበት የሚያሳይ ነው። ውጤቱን ማስጠበቅ ላይ ማንቸስተር መስራት ይኖርበታል። አሰልጣኙን ካስቀጠላቸው ነው ያም ሊሆን የሚችለው። ባለፉት 10 የአውሮፓ ጨዋታ አንዱን ብቻ ነው ኮፐንሃገንን በቻምፒየንስ ሊግ አምና ያሸነፈበት። በእርግጥ መልሶ ኮፐንሃገንም ማንቸስተር ዩናይትድን እንዳሸነፈው የሚታወስ ነው። በአውሮፓ ባለፉት አራት ከሜዳ ውጭ ያደረጋቸውን ጨዋታዎች ከተመለከትን ሶስትና ከዛ በላይ የተቆጠረበት ተሸንፏል ማንቸስተር። ይሄም ሌላኛው የማንቸስተር ዩናይትድ በጣም ደካማ ክብረ ወሰን ነው። አስቀድሞ ሊሸነፍ ይችላል፣ ግን ደግሞ በርካታ ጎሎች እየተቆጠሩበት የሚሸነፍ ክለብ አልነበረም። ቴንሃግ ቡድኑን ከያዙ በኋላ 24 ጊዜ ሶስትና ከዛ በላይ ጎሎች ተቆጥረውበት ተሸንፏል። በዚህ ጊዜ ውስጥ በሁሉም ውድድሮች የትኛውም የሊጉ ክለብ ይህ አልሆነበትም። ማንቸስተር ዩናይትድን የሚያክል ትልቅ ክለብ ይሄ በጣም መጥፎ ክብረ ወሰን ነው። በዚህ ዓመትም ለሶስተኛ ጊዜ ነው ሶስት ጎሎች ሲቆጠሩበት፣ ሁለቱን ደግሞ በሜዳዎች የሆኑበት ናቸው። አንድ ጋር 3-0 የተሸነፈበት በፕሪሚየር ሊጉ፣ ሁለተኛው ባለፈው ሳምንት በእንግሊዝ ፕሪሚየር ሊግ በተመሳሳይ በቶተናም 3-0 የተሸነፈበት ነው። አሁን ደግሞ ከሜዳ ውጪ ወደ ፖርቱጋል አቅንቶ ተሸንፏል። 3-0 በሆነ ውጤት ተሸንፏል። ይህ በጣም የሚገርም ነው። የማንቸስተር ዩናይትድን የሚመጥን አይደለም።
2 ነጥቦችን ይዞ አሁን 21ኛ ደረጃ ላይ ይገኛል። በዩሮፓ ሊጉ በአዲሱ format በሊግ ቅርጽ ነው እየተደረገ የሚገኘው። አሁን league phase የሚሉት ላይ ነው ያለው። ጨዋታዎች ይደረጋሉ። እያንዳንዱ ክለቦች ተጋጣሚዎች ይኖሯቸዋል። አንዳንድ ጊዜ ይገጥሙና በዛው በሊግ ይደረደራሉ። 21ኛ ላይ ተቀምጧል ማለት ነውና ለማንቸስተር ዩናይትድ የሚመጥን አይደለም። ራሽፎርድን ቅድም ስለመቀየራቸው ያንን ብለዋል። ግን ደግሞ ቡድኑ እየተገነባ ያለ ነው፣ በውድድር ዓመቱ መጨረሻ ታያላችሁ ማለታቸውን አሁንም ቀጥለዋል። ጥሩ ነገር መጨረሻ ላይ ይኖረናል ብለዋል። ግን በእንደዚህ አይነት መልኩ እየተሸነፈ ምንም አይነት የቡድን ግንባታ ቢሆን ለማንቸስተር ዩናይትድ ክብር የሚመጥን አይደለም እና በዚህ ሁኔታ እየተሸነፈ ቀጥሏል። በቀጣይም ማንቸስተር ዩናይትድ አሰልጣኙ ጋር እንዴት ሊቀጥል ይችላል የሚል ጥያቄ አለ። በእንግሊዝ ፕሪሚየር ሊግ ደግሞ በቀጣይ የሚጫወተው ማንቸስተር ዩናይትድ ከአስቶን ቪላ ነው። በጣም ጠንካራ ክለብ፣ በአውሮፓ ቻምፒየንስ ሊግ ባየር ሙኒክን 1-0 አሸንፎ የተመለሰ ክለብ ነው። ባየር ሙኒክ እንዴት የእንግሊዝ ክለቦችን እንደሚያስቸግር ተመልክተናል። አምና ማንቸስተር ዩናይትድን እንደዚሁም አርሰናልንም ከቻምፒየንስ ሊጉ ውጭ ያደረገ ክለብ ነው። ቶተናምን በቅርቡ እናስታውሳለን። እነዚህ ትልልቅ ክለቦች ናቸው። አስቶን ቪላ 1-0 በሆነ ውጤት ባየር ሙኒክን አሸንፏል እና ከዚህ ክለብ ጋር ነው ማንቸስተር ዩናይትድ የሚጫወተው። በእንግሊዝም በሊጉ አንድ ጨዋታ ተሸንፎ አንዱን አቻ የወጣ ክለብ ነው። በጣም ጠንካራ ክለብ ነው። ባለፉት ጨዋታዎች ማንቸስተር ዩናይትድን ሲያስቸግር የነበረ ነው እና በዛ ጨዋታ ላይ ማንቸስተር ዩናይትድ ነጥብ ቢጥል እንኳን ኤሪክ ቴን ሃግን እንዴት ሊያስቀጥሏቸው እንደሚችል አላቅም። እስቲ ቀጣይ እሁድ ዕለት 10 ሰዓት ጀምሮ በሚደረገው ጨዋታ እንመለከታለን። ቶተናም ከሜዳው ውጪ ትናንትና አሸንፏል። ፌሬንቫሮሽን ነው ማሸነፍ የቻለው። ሳርና ጆንሰን አስቆጥረዋል። ጆንሰን ባለፈው በርካታ ጎል መሆን የሚችሉ ኳሶችን ከአርሰናል ጋር ካመከነ በኋላ የደርቢ ጨዋታ ስለነበረ በርካታ የቶተናም ደጋፊዎች ተቃውሞ አሰምተውበታል። አለፍ ሲልም ደግሞ ስድቦች፣ ዛቻዎችም ነበሩና በዚህ ምክንያት የ social media ውን አጥፍቶ ነበረ። ከዛ በኋላ ግን በተከታታይ አምስተኛ ጨዋታ ላይ ጎል አስቆጥሯል። ይሄ በጣም የሚያስገርም ነው። መልሷል ማለት ነው። ትችቱን የመለሰበት ጨዋታ ሆኗል። ቶተናም ማሸነፍ ችሏል። ሌሎችም በርካታ ጨዋታዎች ተደርገዋል። በዩሮፓ ሊጉ ላዚዮ ኔስን 4-1 በሆነ ውጤት አሸንፏል። ሆፍንሄም ዲናሞ ኪየቭን 2-0 ረቷል። እነዚህን ከጠቀስን አያክስ ከሜዳ ውጪ ከስላቪያ ፕራግ ጋር 1 አቻ ነው ያጠናቀቀው። አትሌቲክ ክለብ ኤዜድ አልካማርን 2-0 በሆነ ውጤት አሸንፏል። ቤሺክታሽ በሜዳው በአይንትራክት ፍራንክፈርት 3-1 በሆነ ውጤት ተሸንፏል። አስገራሚው ሮማ 1-0 መሸነፉ ነው። ከሜዳ ውጪ ያደረገው ጨዋታ ነው። ሌላኛው በኮንፈረንስ ሊግ ቸልሲ ትናንትና ተጫውቶ በአውሮፓ ሶስተኛው ሊግ ላይ የሚገኝ ነው። 4-2 በሆነ ውጤት ጌንትን ወይም ዤንትን አሸንፏል። ቬጋ፣ ኔቶ፣ ንኩንኩና ሆል ናቸው ለቸልሲ ጎል ያስቆጠሩት። አዳዲስ ተጫዋቾች ጎል ያስቆጠሩበት ጨዋታ ሆኗል። ትናንትና አዲስ በተከታታይ አራት ጨዋታዎች ላይ፣ በሶስት ጨዋታዎች ላይ በነገራችን ላይ አራት አራት ጎሎችን ቸልሲ ማስቆጠር ችሏልና ይሄ በጣም የሚገርም ነው። ለቸልሲ ከ2000 ጀምሮ እስከ 2006 ድረስ ተጫውቷል። በጣም ውጤታማም ነበረ ከቸልሲ ጋር። ከቸልሲ legend ኦች መካከል አንደኛው ነው ይህ ተጫዋች። ትናንትና ልጁ ተሰልፎ ተጫውቷል። ይህ ነው በጣም የሚያስገርም የነበረው። ጌንትን ከ20 ዓመት በኋላ ልጁ ለጌንት ተጫውቷል እና ይሄ የሚያስገርም ሆኗል። የክለቡ ዝነኛ ተጫዋች ልጅ ነው ትናንትና የተጫወተው። ወደ ሌሎች መረጃዎች እንለፍ። የአውሮፓ ሊጎች እንመልከት። በእንግሊዝ ፕሪሚየር ሊግ ሰባተኛ ሳምንት ነገ ቅዳሜ ክሪስታል ፓላስ ከሊቨርፑል የሚያደርገው ጨዋታ ይጠበቃል። ሊቨርፑል ሊጉን እየመራ ያለ ክለብ ነው። ካደረጋቸው ስድስት ጨዋታዎች አምስቱን አሸንፏል። አሁንም በጥሩ አቋም ላይ ነው የሚገኘው። በአውሮፓ ቻምፒየንስ ሊግ ቦሎኛን 2-0 አሸንፏል። ሞሐመድ ሳላህ ጎል እያስቆጠረ ነው። ራቨንበርህ በጣም አስደናቂ አቋም ላይ ነው የሚገኘውና ይህንን ጨዋታ የማሸነፍ ግምት ለሊቨርፑል አግኝቷል። ክሪስታል ፓላስ ዘንድሮ በአምናው አቋሙ ላይ አይደለም የሚገኘው። የተቸገረ ክለብ ነው። 18ኛ ደረጃ ወራጅ ቀጠና ውስጥ ነው የሚገኘው። ከስድስት ጨዋታዎች 3 ነጥብ አለው። አራት የጎል ዕዳም ያለበት ቡድን ነው። 11 ሰዓት በርካታ ጨዋታዎች ይደረጋሉ። ቅድም 8222 ላይም ጥያቄዎች እየመጡ ነበረ ጨዋታዎችን በተመለከተ፣ በዛው አድማጮቻችን መልስ ያገኛሉ። አርሰናል ከሳውዝሃምፕተን 11 ሰዓት ጀምሮ ይደረጋል። አርሰናል የእንግሊዝ ፕሪሚየር ሊግ ባለፈው በስድስተኛ ሳምንት በጣም አስገራሚ ጨዋታ ነበር ያደረገው ከሌስተር ሲቲ ጋር በሜዳው ኤምሬትስ ያደረገውን ጨዋታ 4-2 ሲያሸንፍ እስከ 94ኛው ደቂቃ ድረስ ሁለት አቻ ነበሩ። ከዛ በኋላ ሁለት ጎል አስቆጥሮ አሸንፏል።
በጣም አሪፉ ነገር በአውሮፓ ቻምፒየንስ ሊግም ፓሪስ ሰን ጀርማን 2-0 አሸንፎ ነው ይህንን ጨዋታ የሚያደርገው። ከጉዳት ጋር በተያያዘ አዲስ የጉዳት ዜና የለም። እነ ሜሪኖ ወደ ጨዋታ ተመልሷል። ቶሚያሱ ልምምድ እያደረገ ነው የሚገኘው። የተመለሱ ተጫዋቾች ይበዛሉና በርካታ አማራጮችን ይዞ አርሰናል ይህንን ጨዋታ ያደርጋል። ማንቸስተር ሲቲም ከፉልሃም ይጫወታል። ሳውዛምፕተን በዚህ የውድድር ዓመት ወደ ፕሪሚየር ሊጉ ከመጣ በኋላ ጥሩ አይደለም። ከስድስት ጨዋታዎች አንድ ነጥብ ብቻ ነው ያለውና ለአርሰናል የማሸነፍ ግምት ሰጥቷል። በእርግጥ ጠንካራ ቡድን ነው አርሰናል፣ ዘንድሮ ዋንጫ ያሸንፋሉ ከሚባሉ ቡድኖች መካከል አንደኛው ስለሆነ ለሳውዛምፕተን በዚህ ያክል ግምት ቢሰጥ የሚጠበቅ ነው። ማንቸስተር ሲቲ ከፉልሃም ጋር ይጫወታል። ሁለተኛ ደረጃ ላይ ይገኛል። ከአርሰናል ጋር እኩል 14 14 ነጥቦችን ይዞ በጎል ክፍያ በልጦ ማንቸስተር ሲቲ ሁለተኛ ደረጃ ላይ ይገኛል። ፉልሃም በጣም ጠንካራ ክለብ ነው። 11 ነጥቦችን ይዞ ስድስተኛ ደረጃ ላይ ነው የሚገኘው። ሶስት ጨዋታዎችን አሸንፏል። ሁለት ጨዋታዎችን በአቻ ውጤት አጠናቆ አንድ ጨዋታ ተሸንፏልና ጠንካራ ፉክክር ሊያደርግ እንደሚችል ይጠበቃል። ብሬንትፎርድ ከወልቭስ፣ ዌስትሃም ዩናይትድ ከኢፕስዊች ታውን በተመሳሳይ 11 ሰዓት ጀምሮ የሚደረጉ ጨዋታዎች ናቸው። ምሽት 1 ሰዓት ከ30 ጀምሮ ኤቨርተንና ኒውካስል ዩናይትድ ይጫወታሉ። ኤቨርተን መጠነኛ መነቃቃት ውስጥ ነው አሁን፣ 4 ነጥቦችን ይዞ 16ኛ ደረጃ ላይ መጥቷል። ከወራጅ ቀጠና ወጥቷል። 2 ተከታታይ ዓመታትን ላለመውረድ ተጫውቶ በመጨረሻ ሳምንታት ተአምር ነበረ በእንግሊዝ ፕሪሚየር ሊግ ሲቆይ የነበረው። በዚህ የውድድር ዓመትም አጀማመሩ ያንን ይመስላል፣ ግን ደግሞ ገና ነው፣ ስድስተኛ ሳምንት ላይ ስለሆነ ቀጣይ ጨዋታዎችን መመልከት ይኖርብናል። ኒውካስል ዩናይትድ 11 ነጥቦችን ይዞ ሰባተኛ ደረጃ ላይ ይገኛል። ሶስት ጨዋታዎችን አሸንፎ ሁለት ጨዋታዎችን በአቻ ውጤት አጠናቆ አንድ ጨዋታ ደግሞ ተሸንፎ ጠንካራ አጀማመር ነበር ያደረገው። ያለፉት ጨዋታዎች ግን ትንሽ ወደኋላ የተመለሰባቸው ናቸው። የስፔን ላሊጋ ዛሬ ምሽት 4 ሰዓት ጀምሮ ሌጋኜስና ቫሌንሲያን ያገናኛል። ባርሴሎና በ21 ነጥብ የሚመራው ሊግ ነው። ሪያል ማድሪድ በ18 ይከተላል። በስምንተኛ ሳምንት ነጥብ ጥለዋል። ባርሴሎና ተሸንፏል። ሪያል ማድሪድ ደግሞ ከአትሌቲኮ ማድሪድ ጋር በአቻ ውጤት ማጠናቀቁ የሚታወስ ነው። ጠንካራ ፉክክር እየተደረገበት ይገኛል። ምናልባት ባርሴሎና በድጋሚ ወደ ዋንጫ ሊመለስ የሚችልበት ዓመት ሊሆን ይችላል። አጀማመሩ ያንን የሚያሳይ ነው። ግን ደግሞ ሪያል ማድሪድም ጠንካራ ተጫዋቾች ያሉት ቡድን ነው። ሌጋኔስ 7 ነጥቦችን ይዞ 16ኛ ደረጃ ላይ ይገኛል። ቫሌንሲያ በዚህ የውድድር ዓመት በጣም ደካማ አቋም እያሳየ ነው። በ5 ነጥቦች 18ኛ ደረጃ ወራጅ ቀጠና ነው የሚገኘው። ቅዳሜ ደግሞ ነገ 9 ሰዓት ጀምሮ ኤስፓኞል ከማዮርካ፣ 11 ሰዓት ከሩብ ሄታፌ ከኦሳሱና፣ ምሽት 1 ሰዓት ከ30 ላስ ፓልማስ ከሴልታ ቪጎ፣ 1 ሰዓት ከ30 በተመሳሳይ ተኩል ላይ ሪያል ቫያዶሊድ እና ሪያል ቫያካኖ ይጫወታሉ። ተጠባቂው ጨዋታ ግን ምሽት 4 ሰዓት ጀምሮ ሪያል ማድሪድ እና ቪያ ሪያል የሚያደርጉት ጨዋታ ነው። 17 ነጥቦችን ይዞ ሶስተኛ ደረጃ ላይ የሚገኝ ክለብ ነው ቪያ ሪያል። ሪያል ማድሪድ በአንድ ነጥብ ብቻ ነው የሚበልጠው። ጨዋታው የሚደረገው በቤርናቢዮ ስለሆነ ለሪያል ማድሪድ የተሻለ ግምት ልንሰጥ እንችላለን፣ ግን ደግሞ በጣም ጠንካራ ጨዋታ ይሆናል። በጀርመን ቡንደስሊጋ ዛሬ ምሽት 3 ሰዓት ከ30 ጀምሮ ኦግስበርግ ከቦሩሲያ ሞንቼግላድባህ ይጫወታል። ቅዳሜ ወይም ነገ 10 ሰዓት ከ30 ባየር ሊቨርኩሰን ሆልስተን ኬልን ያስተናግዳል። በተመሳሳይ ሰዓት ኡኒየን በርሊን እና ዶርትሙንድም ይጫወታሉ። በጣሊያን ሴሪያ ዛሬ ምሽት ናፖሊ ከኮሞ ምሽት 1 ሰዓት ተኩል ጀምሮ ይጫወታሉ። የናፖሊው አሰልጣኝ አንቶኒዮ ኮንቴ የወሩ ምርጥ አሰልጣኝ ተብሏል። የመስከረም ወር ምርጥ አሰልጣኝ ተብሏል። የመጀመሪያውን ጨዋታ ተሸንፎ ነበረ 3-0 በሆነ ውጤት፣ በጣም አስደንጋጭ ውጤት ነበረ ናፖሊ የገጠመው። ግን ከዛ በኋላ አንሰራርቶ ናፖሊ አሁን በሊጉ አናት ላይ መቀመጥ የቻለ ክለብና ለዚህም ለውጥ የአሰልጣኙ አስተዋጽኦ ያው ምንም ጥርጥር የለውም ከፍተኛ ነው። 13 ነጥቦችን ይዞ አንደኛ ደረጃ ላይ ተቀምጧል። ከዩቬንቱስ በአንድ ነጥብ ይበልጣል። በዚህም ምክንያት የወሩ ምርጥ አሰልጣኝ ተብለው አንቶኒዮ ኮንቴ ተመርጠዋል። ዛሬ ከኮሞ ጨዋታ አስቀድሞ ይሸለማሉ። ይህን ሽልማታቸውን ይረከባሉ። በ2 ወር ውስጥ ናፖሊን የለወጡበት መንገድ በጣም የሚያስገርም ነው። የቀድሞ የቼልሲ ሻምፒዮን አሰልጣኝ። ቅዳሜ ምሽት 3 ሰዓት ከ45 ደግሞ ኢንተር ሚላን እና ቶሪኖ ጨዋታቸውን ያደርጋል። አንድ መረጃ እንመልከት። የማንቸስተር ዩናይትድ የወሩ ምርጥ ተጫዋች አንድሬ ኦናና ሆኗል። ማንቸስተር ጥሩ ባይሆንም ግን የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ዝነኛው ተከላካይ፣ የእንግሊዝ ብሔራዊ ቡድንም ዝነኛ ተከላካይ፣ አንድሬ ኦናናን እየተከላከለለት ነው የሚገኘው። የሚተቹት ሰዎች ቢኖሩ እንኳን እሱ ባይኖር ከዚህም በላይ ማንቸስተር ዩናይትድ ጎሎች ይገቡበት ይሸነፍ ነበረ በሚል ተከላክሎታል። ሁለት clean sheet ነበረው በመስከረም ወር ከፓላስ ጋር የጨዋታው ምርጥ ነበረ። በዛ ላይ ጨዋታ ላይ double save አድርጎ ነበረ። ጨዋታውን ማንቸስተር ዩናይትድ እንዳይሸነፍ አድርጓል። ከሳውዝሃምፕተን ጋር ደግሞ ፍጹም ቅጣት ምት ከመለሰ በኋላ ማንቸስተር ዩናይትድ ሶስት ጎሎችን አስቆጥሮ አሸነፈ። በዚህም ምክንያት ጨዋታው ላይ ትልቅ ተጽዕኖ ፈጥሯል። በአጠቃላይ 47% የደጋፊዎችን ድምፅ አግኝቶ የወሩ ምርጥ ተብሏል። ይገባዋል። ኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት ሁለት ጨዋታዎች ተደርገዋል። ትናንትና 10 ሰዓት ጀምሮ የተደረገውን ጨዋታ ኢትዮጵያ ንግድ ባንክ 3-1 በሆነ ውጤት አርባ ምንጭ ከተማን አሸንፏል። ኪቲካ ጀማ ሁለት ጎሎችን አስቆጥሯል። በሶስተኛውና በሰባተኛው ደቂቃ በ10 ደቂቃዎች ውስጥ ነው ሁለት ጎሎችን ኢትዮጵያ ንግድ ባንክ ያስቆጠረው። በ16ኛው ደቂቃ ህብዋ ብሪያን ለአርባ ምንጭ ከተማ ጎል አስቆጥሮ ውጤቱን ወደ 2-1 አጥብቦ ነበረ። ነገር ግን ፉአድ ፈረጃ በ47ኛው ደቂቃ ለኢትዮጵያ ንግድ ባንክ ሌላ ጎል አስቆጥሮ 3-1 ጨዋታው ተጠናቋል። ንግድ ባንክ 3 ነጥቦችን በመጀመሪያው ጨዋታው ወስዷል። በእርግጥ አስቀድሞ ጨዋታ ማድረግ ነበረበት። ነገር ግን የሚጫወተው ከወልቂጤ ከተማ ጋር ስለነበረ አንደኛው ጨዋታ ወልቂጤ ከተማ ደግሞ ያው ፎርፌ ነበረ በዚህ ጨዋታ ላይ የተሰውሰው። በኋላ ላይ ሁለት ጨዋታዎችን ፎርፌ ስለተሰጠበት በሕጉ መሰረት ከኢትዮጵያ ፕሪሚየር ሊግ 2017 እንዲሰረዝ ተደርጓል። ወልቂጤ ከተማና ይህንን ጨዋታ ያደርጋል ማለት ነው። የመጀመሪያውን ጨዋታ ደግሞ በመጀመሪያው ሳምንት የኢትዮጵያ ፕሪሚየር ሊግ ከኢትዮጵያ ቡና ጋር ነበረ ማድረግ የነበረበት። ይህንንም ጨዋታም የአፍሪካ ዋንጫ የማጣሪያ ጨዋታ ስለነበረበት አላደረገምና ሁለቱን ጨዋታዎች ያደርጋል። ግን ከሶስቱ ሳምንት አንደኛውን ጨዋታ አድርጎ ይህንንም ጨዋታ አሸንፏል። ሻምፒዮኑ ኢትዮጵያ ንግድ ባንክ በዚህ የውድድር ዓመትም ጠንካራ ተፎካካሪ ሊሆን እንደሚችል የኢትዮጵያ ፕሪሚየር ሊግ የሻምፒዮናነት ክብሩን የማስጠበቅ አቅም እንዳለው በመጀመሪያው ሳምንት ተመልክተናል። ጨዋታውን ተቆጣጥሮ ተጫውቷል። በመጀመሪያ ደቂቃዎች ጎል አስቆጥሮ ሙሉ ጨዋታውን ለመቆጣጠር ሙከራ አድርጓል። ተጨማሪ ጎሎችንም ማስቆጠር የሚችልባቸው እድሎች ነበሩ። 3-1 ማሸነፍ ችሏል። 3 ነጥብ 2 የጎል። አርባ ምንጭ ከተማ ከሶስት ጨዋታዎች አንድ ነጥብ ብቻ ነው የያዘው። ትናንት የተሸነፈውን ጨምሮ አንድ በመጀመሪያው ሳምንት በድሬዳዋ ከተማ ተሸንፏል። ከኢትዮጵያ መድን ጋር አቻ የወጣው ጨዋታ ነው ያለው። አንድ ነጥብ አለው። ወደ ኢትዮጵያ ፕሪሚየር ሊግ በድጋሚ የተመለሰ ክለብ ነው እና አርባ ምንጭ ከተማ በዚህ የውድድር ዓመት በሊጉ መርጋት ካለበት ቀጣይ ጨዋታዎች በጣም ወሳኝ ይሆናሉ። በዚህ የውድድር ዓመት አራት ክለቦች ናቸው ከኢትዮጵያ ፕሪሚየር ሊግ የሚወርዱት። አስቀድሞ አምስት ክለቦች ነበሩ የሚወርዱት፣ ግን የወልቂጤ ከተማን መሰረዝ ተከትሎ አሁን አራት ክለቦች ይሰናበታሉ። 14 የሚቀሩ ክለቦች ላይ ተጨማሪ ሁለት ክለቦች ተጨምረው ነው ቀጣይ ዓመት የኢትዮጵያ ፕሪሚየር ሊግ የሚደረገውና ያው የትግራይ ክለቦች ስለተመለሱ ስለተቀላቀሉ በዚህ መልኩ ነው የዘንድሮ የውድድር ዓመት እየተደረገ የሚገኘው። ስለዚህ በቀጣይ በኢትዮጵያ ፕሪሚየር ሊግ ለመቆየት በዚሁ ለመጽናት ቀጣይ ጨዋታዎች በጣም ወሳኝ ይሆናሉ። ግን አጀማመሩ ጥሩ አልሆነለትም። ከሶስት ጨዋታዎች አንድ አቻ አንድ ነጥብ ብቻ ይዞ 17ኛ ደረጃ ላይ ተቀምጧል በሶስት የግብ ዕዳ። ሌላኛው ጨዋታ በወልዋሎ ዓዲግራት ዩኒቨርሲቲ እና ሲዳማ ቡና መካከል የተደረገ ነው። ሲዳማ ቡና ከመጀመሪያ ሳምንት በኋላ በተከታታይ ጨዋታዎች ውጤት ያስመዘገበበትን ድል ነው ያገኘው። ያሬድ ባየ በ87ኛው ደቂቃ በፍጹም ቅጣት ምት ባስቆጠራት ጎል ሲዳማ ቡና 1-0 በሆነ ውጤት አሸንፏል። ወልዋሎ ዓዲግራት ዩኒቨርሲቲ ሶስቱንም ጨዋታዎች ተሸንፏል። ሶስቱንም ጨዋታዎች 1-0 ተሸንፏል። የሶስት የጎል ዕዳ አለበት። በቀጣይ ጠንካራ ስራ ይጠብቀዋል። ወልዋሎ ዓዲግራት ዩኒቨርሲቲ በድጋሚ ወደ ኢትዮጵያ ፕሪሚየር ሊግ የተመለሰ ክለብ ነው። በአዲስ መልኩ ተደራጅቶ ነው የመጣው። ቀጣይ ጨዋታዎች ጠንካራ ጨዋታዎች ይኖራሉና በእነዚህ ጨዋታዎች ላይ ነጥብ መሰብሰብ በኢትዮጵያ ፕሪሚየር ሊግ እንዲቆይ ይረዳዋል። ቀጣይ በርካታ ጨዋታዎች ስለሚኖሩ ማለት ነው። ሲዳማ ቡና ግን በመጀመሪያው ሳምንት በሐዋሳ ከተማ 2-1 ተሸንፎ ነበረ። በወንድማማቾች ደርቢ ማለት ነው ተሸንፎ ነበረ። ከዛ ጨዋታ በኋላ 1-0 ተሸንፎ ነበረ። ከዛ ጨዋታ በኋላ መቻልን 2-1 አሸነፈ። ትናንትናም በያሬድ ባየ ብቸኛ ጎል ሲዳማ ቡና ወልዋሎ ዓዲግራት ዩኒቨርሲቲን አሸንፎ ነጥቦቹን አሁን 6 ማድረስ ችሏል። ሶስተኛ ደረጃ ላይ ነው የሚገኘው። ቅድም እንዳልኩት ያልተደረጉ ጨዋታዎች አሉ በተለያዩ ምክንያቶች። ድሬዳዋ ከተማ ሁለት ጨዋታዎችን አድርጎ 6 ነጥቦችን ይዞ በአራት የጎል ክፍያ አንደኛ ሆኖ ይመራል። ባህር ዳር ከተማ ያደረገው ሶስቱንም ጨዋታዎች ነው። ሁለቱን አሸንፎ አንዱን ተሸንፎ በሁለት የጎል ክፍያ በ6 ነጥቦች ሁለተኛ ደረጃ ላይ ይገኛል። ተመሳሳይ ነጥብ ያለው ሲዳማ ቡና በአንድ የጎል ክፍያ ሶስቱንም ጨዋታዎች አድርጎ ሁለት ጨዋታዎችን አሸንፎ አንዱን ተሸንፎ ሶስተኛ ደረጃ ላይ ነው የሚገኘው። ስሁል ሽረና ፋሲል ከነማም 3-3 ጨዋታዎችን አድርገው አንድ ጨዋታ አሸንፎ ሁለቱን በአቻ ውጤት አጠናቀው አራተኛና አምስተኛ ደረጃ ላይ ይገኛሉ። ኢትዮጵያ ቡና፣ መቀለ 70 እንደርታ፣ ሐዋሳ ከተማ፣ ኢትዮጵያ ንግድ ባንክ፣ መቻል፣ አዳማ ከተማ፣ ቅዱስ ጊዮርጊስ፣ ሀዲያ ሆሳዕና፣ ወላይታ ድቻ እስከ 14 ያለውን ደረጃ ይዘዋል። ወራጅ ቀጠና ውስጥ የሚገኙት ኢትዮጵያ መድህን በሁለት ጨዋታዎች 2 ነጥብ ይዞ፣ ኢትዮ ኤሌክትሪክ በሶስት ጨዋታዎች 2 ነጥብ፣ አርባ ምንጭ ከተማ በሶስት ጨዋታዎች 1 ነጥብ፣ ወልዋሎ ዓዲግራት ዩኒቨርሲቲ ከሶስት ጨዋታዎች ነጥብ ማግኘት አልቻለም። 18ኛ ደረጃ ላይ ይገኛል። የኢትዮጵያ ፕሪሚየር ሊግ ይህንን ይመስላል የትናንት ጨዋታዎች። የኢትዮጵያ ብሔራዊ ቡድን ለቀጣይ የአፍሪካ ዋንጫ ማጣሪያ ጨዋታዎች ለተጫዋቾች ጥሪ አሰልጣኙ አድርገዋል። ለ2025ቱ የሞሮኮ የአፍሪካ ዋንጫ ለማለፍ ነው የማጣሪያ ምድብ ጨዋታዎች እየተደረጉ የሚገኙት። የመጀመሪያና ሁለተኛ ሳምንት ጨዋታዎች ተደርገዋል። ሶስተኛና አራተኛ ሳምንት እንደተለመደው አንዱን በሜዳችን የምናደርገውን ጨዋታ ኮትዲቯር ላይ እናደርጋለን። ጊኒም እዛው ኮትዲቯር ላይ ጨዋታ ስለምታደርግ ሁለቱም ጨዋታዎች ጥቅምት 2ና ጥቅምት 5 ኮትዲቯር አቢዣን ላይ ትልቋ ከተማቸው ላይ ሁለቱም ጨዋታዎች ይደረጋሉ። አሰልጣኝ ገብረመድህን ኃይሌ ትናንትና ለተጫዋቾች ጥሪ አቅርበዋል። ዛሬ ጠዋት ጀምሮ ጁፒተር ሆቴል ሪፖርት ያደርጋሉ ተጫዋቾች። እነዚህ በኢትዮጵያ ብሔራዊ ቡድን የተጠሩና ሪፖርት የሚያደርጉ ተጫዋቾች ግብ ጠባቂዎች ሰይድ ሀብታሙ፣ ፍሬው ጌታሁንና አቡበከር ኑራ፣ ተከላካዮች ሱሌማን ሐሚድ፣ ያሬድ ባዬ፣ አስራት ቱንጆ፣ ብርሃኑ በቀለ፣ ሚሊዮን ሰለሞንና ዳዊት ማሞ፣ በአማካዮች ሽጋቶች ፓኖም፣ ሱራፌል ዳኛቸው፣ አብነት ደምሴ፣ ወገን የገዛኝ፣ ቢኒያም በላይና ቢኒያም አይተን፣ አጥቂዎች ደግሞ መሐመድ ኑር ናስር፣ መስፍን ታፈሰ፣ ከነአን ማርክነ፣ በረከት ደስታ፣ አቤል ያለውና ቸርነት ጉግሳ ናቸው።